ሰላም ሰላም የመሲ ዩቲዩብ ተመልካቾች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ አማን። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ አለሁላችሁ። ዛሬ ደግሞ ማሳያችሁ ከዚህ በፊት ችግኝ አሳይቻችሁ ነበር። ዛሬ ደግሞ ደርሶ ልቆርጥ ሰው ላሳያችሁ ማለት ነው። እዚህ ጋር ናና ተክዬ ነበር ከዚህ በፊት ማለት ነው። ያኔ ችግኝ ነበር። አሁን አድጎ ይሄንን አክሎልኛል። በሲሚንቶ ላይ በአሸዋ ላይ ማለት ነው። እንዴት ተተክሎ እንደምጠቀም ማለት ነውና እና ቪዲዮ ራሴ ስለምቀርጽ ጥራት ላይኖረው ይችላል። በጣም ይቅርታ ጠይቃለሁ ቤተሰቦቼ፣ ተመልካቾቼ። ይሄንን ነው የምላችሁ። ይሄ ደግሞ ቤድንጃ ኩሳ አረብ ሀገር ያላችሁ ልጆች ታውቃላችሁ። አበባ ነው እንዳለ ማለት ነው። አበባ እያወጣ ነው ገና ማለት ነውና ይሄ አልደረሰም ማለት ነው። ይሄንን ይመስላል። እዚህ ጋር ደግሞ ቃሪያ አይገዛም። እኔ ጋር አሁን ከውጭ አይገዛም፣ fresh ነው ቆርጠን የምንበላ። ይሄንን በሚመስል ሁኔታ ምን እንደሚያክል ዱቤ ነው የሚባለው በእኛ ሀገር ዱቤ ነው የሚባለው እና ይሄንን አክሎልኛል። በጣም ደስ ብሎኛል በነገራችን ላይ ማለት ነው። ራሴ ተክዬ እንዲህ እንትን ስልልኝ ይኸው ዛሬ እየቆረጥኩት ነው። ራሴ እየቆረጥኩ ነው ያለሁት። ምን እንደሚያክል እዩት። ሀገራችን ላይ እንዲህ መስራት እንችላለን። ግን በነገራችን ላይ ከስደት ኑሮዬ ስለ ግብርና በጣም ብዙ ነገር እውቀት አውቄያለሁ ማለት ነው። እና ይሄንን በሚመስል ሁኔታ ቃሪያዬን ቆርጫለሁ ማለት ነው። እንዴት እንደሚያምር እዩት። አሸዋ ላይ እንዲህ ኮምፖስት ተሰርቶ እንዲህ ይሰራል ብዬ እኔ ባላይ አላምንም ማለት ነውና ይሄንን ይመስላል። ይሄ ቃሪያ ነው። እዛ ጋር ደግሞ ርቀት አለው ግን ሊድ መሰለኝ ይቅርታ እየጠየቅኩ ማለት ነው፣ ርቀት ስላለው። እዚህ ጋር በፊት ችግኝ ነበረ ማለት ነው። እዚህ ጋር አረብ ሀገር ያላቸው ልጆች ታውቃላችሁ፣ ኢትዮጵያም አለ በእርግጥ አይበላም እንጂ ኢትዮጵያ አለ። እዚህ ጋር ምንድነው የሚባለው ስሙ ጠፋብኝ እናንተ። ግዝበራ ነው የሚሉት፣ ግዝበራ ነው የሚሉት። እዚህ ጋር ደግሞ በዝዶነስ ሁሌ ትሰራታላችሁ ቪዲዮ ላይ ብዙ ጊዜ እሰራለሁ በዝዶነስ። እና እዚህ ጋር ደግሞ ሌላ ነገር ልተከለው። አሁን ግን ብርዱ አልቆ ሙቀት ሊመጣ ስለሆነ ለአመት ይባላል ማለት ነው። እዚህ ጋር ደግሞ ችግኙን አሳይቻችኋለሁ ካስታወሳችሁ ሰባተኛ ወይ 10ኛ ቪዲዮ ላይ አለ፣ ገብታችሁ ማየት ትችላላችሁ፣ እንዴት እንደምዘጋጅ ኮምፖስት ማለት ነውና እዚህ ጋር ቲማቲም ግን በጣም ይቅርታ ጠይቃለሁ ማለት ነው። ይቅርታ የምጠይቀው ራሴ እየቀረጽኩ ራሴ እንትን እያልኩ ጥራት ላይኖረው ይችላል እና ይቅርታ እየጠየቅኩ ነው ውዶቼ። እዚህ ጋር ቲማቲም ደግሞ ይህንን በሚመስል ሁኔታ እየቆረጥኩ ነው ዛሬ ማለት ነው። ከዚህ በፊት ያሳየኋችሁ ችግኙን ነበር ገና ከመሬት እንትን እያለ ማለት ነው። አሁን ደግሞ እንዲህ እየቆረጥኩ ማለት ነው። አያምርም? ቅላቱ ራሱ እንዴት እንደሚያምር ማለት ነው። በእርግጥ ሁላችሁም የገበሬ ልጆች ልታውቁ ትችላላችሁ፣ ግን እኔ አረብ ሀገር ላይ አዲስ ስለሆነብኝ ነው እንዲህ ስሰራ ማለት ነውና ይህንን በሚመስል ሁኔታ ይህንን የመሰለ ቲማቲም እየቆረጥኩ በላለሁ ማለት ነው። እኔ ግን ደስተኛ ነኝ አሁን፣ ምክንያቱም ፋሲካ ጾም እየደረሰ ስለሆነ እንዲህ እየቆረጡ መብላት ምን ያህል ያስደስታል ማለት ነው። እና ይሄንን በሚመስል ሁኔታ ቲማቲሜን እንዲህ እየቆረጥኩ እበላለሁ ማለት ነው። በነገራችን ላይ ስንት አመት እንዲህ እየሰራች ነው ሴት አሰሪ ናት የምትሰራ እና በጣም ይገርመኝ ነበር ለብዙ ጊዜ ማለት ነውና እንዲህ መስራት ይቻላል። ዋናው የመስራት አላማ ካለን አገራችን ላይ ማለት ነው ጽድት ብለን መስራት እንችላለን። ውዶቼ ቤተሰቦቼ እስቲ comment ላይ ዱቅ የምታደርጉልኝ አለው እና እቀበላለሁ ማለት ነው የምትሉትን ሁሉ ማለት ነው። ቤተሰቦቼ በዚህ አጋጣሚ የምታበረታቱኝ በርቺ፣ ጠንክሪ፣ ጎብዢ ለምትሉኝ እጅግ በጣም ምስጋናዬ ከልብ ነው። ይህን በሚመስል ሁኔታ ይኸው እዚህ ጋር እያጠራቀምኩ ነው እና በነገራችን ላይ ለቪዲዮ ነው እየቆረጥኩት ያለሁት እንጂ ትናንትናም ተቆርጧል።
ይሄንን ይመስላል። ፀሐዩ በጣም አለ ውጪ ማለት ነው። እና ይሄንን ይመስላል። እዩት፣ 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 እዩት። አሸዋ ላይ እንዲህ ይበቅላል ብዬ እኔ በፍጹም በፍጹም አላምንም ማለት ነው። ስላየው አመንኩ እንጂ። እና ይሄንን ይመስላል። ኮምፖስቱ ደግሞ እንዴት እንደሚሰራ ግቡና እዩ። ከፈለጋችሁ ወደ ታች ወረድ ብላችሁ አምስተኛ፣ ስድስተኛ ወይ ሰባተኛ ቪዲዮ ላይ ይመስለኛል ማለት ነው። እና ይሄንን በሚመስል ሁኔታ ይሄንን የመሰለ እንትን ቲማቲም እየቆረጡ መብላት ይቻላል። በእርግጥ እቺ ልጅ ምን ነካት? በሰው ሀገር ስራ ራሱ ያፈጋናል። ደግሞ ቲማቲም ትከሉ ትለናለች እንዴት ትሉኝ ይሆናል። ግን fresh ነገር መብላት ማንም አይጠራም ማለት ነው። ሰፊ ግቢ ካለ ባላችሁ አጋጣሚ ቁጭ በምትሉ ሰዓት ከልጆች ጋር መስራት ይቻላል ማለት ነው። ምክንያቱም ራሳችን የሰራንን ነገር ማንም እንትን ስለማይለን መብላት ይቻላል፣ እየተቆረጠ ማለት ነው። እዩት፣ እዩት ምን እንደሚያክል አምርም፣ በጣም ያምራል። እና ይሄንን ነው የምላችሁ። ስራ ፈት እንዴት ደግሞ የነሱ ስራም እያፈጋን እንዴት እንዲህ እንዲህ ትላለች መሲ እንደምትሉ እርግጠኛ ነኝ። ግን በነገራችን ላይ እውነት ከፍሪጅ ወጥቶ ከሚበላ፣ ፍሪጅ ውስጥ ስንት ወር ተቀምጦ ከሚበላ እንዲህ fresh ነገር መብላት በጣም ያስደስታል ማለት ነው። ቆረጥ ቆረጥ ተደርጎ ይህን እንጀራ ብገኝ በእንጀራ ብልት ይደረጋል ማለት ነው። እዩት፣ አምርም እንዴ! አያያዙ ደግሞ አገር ቤት በሆን እኮ እንዲያይዝም እላለሁ አንዳንዴ ማለት ነው። አያያዙ ደግሞ እንዴት እንደሚጣፍጥ እና ይሄንን ይመስላል ልጆቼ። አላምዛዛውባችሁ ይመስለኛል። እና በቃ ይሄንን ይመስላል። ይሄንን በሚመስል ሁኔታ ቀርጬ ያሳይቻችኋለሁ። ስሩ። አገር ቤትም ስንሄድ መስራት እንችላለን፣ እንችላለን። እግዚአብሔርን ራስ ማሳመን ብቻ ነው። ራስን ካሳመን መስራት እንችላለን። የማይሰራበት ምንም ምክንያት የለም ማለት ነው። ዋናው ራሳችን ማሳመን። ትንሽ ግቢ ነው ያለን፣ ትልቅ ግቢ ነው ያለን አይባልም ማለት ነው። መስራት አላማ ካለን ማለት ነው። እና ውዶቼ ፀሐዩም እያደረገኝ ስለሆነ ድምጼም እየተቆራረጠ ነው። በነገራችን ላይ በአንድ እጄ ቪዲዮ እየቀረጽኩ ነው እና ይኸው ትናንትናው አገር ነው የተለቀመ፣ ዛሬም አገር ነው እየለቀምኩት ያለሁት። ይሄንን በሚመስል ሁኔታ ይሄንን ሁሉ ቲማቲም፣ ቃሪያ ደግሞ አሳይቻችኋለሁ ቅድም ስቆርጥ ማለት ነው። እና የምትፈልጉ ልጆች ከች ካላችሁ አቀብላችኋለሁ። ምንም ችግር የለውም። ዱባይ ያላችሁ ልጆች ማለት ነው። እና ይሄንን ይመስላል። በተረፈ ይሄንን በሚመስል ሁኔታ እንትኔን ቆርጫለሁ፣ ቲማቲሜን ቆርጫለሁ። እዚህ ጋር ደግሞ ምንድን ነው የሚባለው? እዚህ ጋር ኪያር ኪያር ይታያችኋል። ኪያር በእርግጠኝነት ይታያችኋል ብዬ አስባለሁ። እዚህ ጋር ደግሞ ባለፈው ማሳየቻችኋለሁ አድጓል። በቃ ይሄንን ይመስላል። ፀሐዩ ስላደረቀኝ ነው እንጂ ብዙ ቆርጥ ነበር፣ ግን ምና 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 ለቪዲዮ ብዬ ከምደርቅ ብቀርብኝስ እና ይሄንን በሚመስል ሁኔታ ይኸውላችሁ ቲማቲሜን እንዲቆርጬ እንዲያሳምሬ ይኸው አሁን ገብቼ አቀዘቅዘውና ሰላጣ ሰርቼ መብላት ነው ማለት ነው። ይሄንን ይመስላል። መስራት ይቻላል። በአሸዋ ላይ እዩት፣ እዩት። መሬቱ አሸዋ ነው፣ እውነት ለመናገር ተሆነ ማለት ነው። አሸዋ ነው፣ ይሄ አሸዋ ነው። በዚህ ላይ ነው የተተከለ ማለት ነው። እና ይሄንን ይመስላል። በተረፈ ቤተሰቦቼ፣ ወገኖቼ፣ የሀገሬ ልጆች ይሄንን በሚመስል ሁኔታ አሳይቻችኋለሁ። ኮምፖስቱን አሰራሩን ከዚህ በፊት ቪዲዮ ለቅቄያለሁ። ስለዚህ ከተመቻችሁ share፣ like፣ subscribe አድርጉኝ፣ አበረታቱኝ። የእናንተ comment፣ like፣ subscribe ኣችሁ እኔን ያበርተኛልና ብርትት ጠንከር ያደርገኛልና ስለዚህ አመሰግናለሁ ውዶቼ። ባላችሁበት ሰላም ሁኑ። ውድ ኢትዮጵያኖች ሰላማችሁ ብዝት ይበልልኝ። መልካም የስራ ቀን ይሁንላችሁ። አመት ይባላል ማለት ነው።